የኔ ማንነቴ የትውልድ ሐረግና ቤቴ ለዚህ ልታበቃኝ የቻልከው በአንተ የተነሳ ብቻ ነው። ይገርመኛል እስካሁን ድረስ በፊትህ ቆሜ ስመላለስ የተገርከኝ በቅዱስ ቃል ስራህ ይገርመኛል ምሕረት። እኔ ማነኝ? ቤቴስ ምንድነው? የሰማዩ ዜማ ዝማሬ የጽድቅን ቅኔ አውቄ ተምሬ እንድኖር ልብህ የፈቀደ ጌታ ሆይ ማነኝ? ቤቴስ ምንድነው?
በያላችሁበት ሆናችሁ የሮቦት አርት ሚኒስትሪን ፊልም የምትከታተሉ ቅዱሳን ወገኖቻችን ሰላም ለእናንተ ይሁን እላለሁኝ። ዛሬ አጠገቤ አብሮን የሚያገለግለው ከነባሮቹ አንዱ ወንድማችን ዳዊት ወልደ ዮሐንስ ሁላችሁም ታውቁታላችሁ። በተለይ በተጣለ መቅረዝ ላይ እንደዚሁም የስርቻ አጀንዳ እኔ እንኳን የማውቃቸው የማስታውሳቸው በጣም እሱም በጣም የምታስታውሷቸው ቢጤሌን ሆኖ ነው የሚሰራው። ብዙ ብዙ አይነት የገጸ ባህሪ ስሞች አሉት እና ዳዊት ወልደ ዮሐንስ ዛሬ አጠገቤ ያለ ከዴቭ ጋር አንዳንድ ነገሮች ለእናንተ ማለት ፈለግን እና ምናልባት እኛ አሁን ድራማ ስንሰራ ወይም ፊልም እየሰራን ነው የምታውቁን እና ብዙዎቻችሁ ከፊልም ጀርባ ወይም ከካሜራ በስተጀርባ ያለው ህይወታችን ምን ይመስላል የሚለውን እንግዲህ ሰሞኑን ጀምረናል። የኔም ይቀጥላል፣ የሄኖክ ይቀጥላል፣ የዳዊት ይቀጥላል፣ የምስክር እንደዚሁም ደግሞ የሌሎችም አገልጋዮች በተለይ ከእናንተ ጋራ እንደ ቤተሰብ ነን እና ያኛን background ምን እንደሆነ ለእናንተ ለማሳየት እንወዳለን። ዛሬ አጠገቤ ወንድማችን ዳዊት ወልደ ዮሐንስ አለ። ዴቭ እንግዲህ አብረህን ይህንን ቃለ ምልልስ ለማድረግ ስለመጣ ጌታ ይባርክ፣ ጌታ ኢየሱስ ይባርክ። እንግዲህ ዳዊትን ብዙ ጊዜ በሮቦት አርት ሚኒስትሪ አንድ ልዩ የሚያደርገው ነገር አለ። እኛ ፊልም ስንጀምር ያን ጊዜ መኪና የለንም፣ ስልክ የሚባል የለንም። ሁላችንም በወቅቱ ስልክ እንዴት እንደሚወጣ ታውቃላችሁ። የቤት ካርታ ተይዞ ምናምን ምናምን ሶኒ ኤሪክሰን የምትባል ስልክ ነበረች አይደለ? ያን ጊዜ በቤት ካርታ ምናምን እና 20 ቤቶቹን ስልኮች የሚይዝ ሰው በጣም እንደ ሀብታም ነው፣ የሀብት መገለጫ ነበር። እና ይህ በዛን ጊዜ በእኛ ፊልም ላይ ስልኮቹ ይታዩ ነበር። መኪና አምጥቶ ያሳየን እሱ ነው። በተለይ የምሳ የተለያዩ ነገሮችን ወጪዎችን ይሸፍን ነበር እና አልሰለችም። በጣም በጣም ለሮቦት አርት ሚኒስትሪ በልግስናው ይታወቃል። ለእኛ ብቻ ሳይሆን ብዙ አገልጋዮች፣ በጣም በርካታ አገልጋዮች ዳዊት ሱፍ አልብሶ ነው መድረክ ያቆመኝ ይላሉ። ዛሬ ብዙ ዘማሪያኖች አሉ፣ ብዙ አገልጋዮች አሉ እና ይህንን ስለ ዳዊት ለመናገር ያህል ነው። እና ዳዊት አንዳንድ ጊዜ ከእናንተ ከሚመጡ ጥያቄዎች አኳያ ዳዊትን ለመጠየቅ እፈልጋለሁ። ዴቭ እንግዲህ የአዲስ አበባ ልጅ ነህ። የአዲስ አበባ ልጅ ሆነ ደግሞ በጣም በብዙ ነገር ውስጥ አልፈሃል። እንግዲህ ያደግከው በከፍተኛ ሰባት መሳለሚያ የሚባለው አካባቢ ላይ እዛ ነው እድገትህ እና ብዙ ሰዎች ይሄ ልጅ በጣም ኃይለኛ ነበረ፣ ጩቤ ይዞ ነበር የሚዞረው፣ ብዙ ሴቶችን ያስለቅስ ነበር፣ በጣም ረባሽ ልጅ ነው፣ ድብድብ ውስጥ አለበት እና እኔ አስታውሳለሁ አንድ አገልጋይ ራሱ እኔን እኮ ሲያስጨንቀኝ ነበር፣ መውጫ መግቢያ ያሳጣኝ ነበር ይላል እና አገልጋይ ሆኗል አሁን እና እንደውም ወደ ጌታ ይባል መሰለኝ ይሄ ሰው እና በዚህ በጣም ብዙ ሰዎች ያውቃሉ። እና ስለዚህ ታሪክህ እስቲ እድገትህ፣ ውልደትህ እንዴት እንደነበር እስቲ ለተመልካቾቻችን።
ከየቱን ጀምሬ የቱን እንደምተወው ባላቅም አስቸግር የነበረውም ከፍተኛ ሰባት ትምህርት ተማሪ ህብረቶችን በጣም ነበር የማሳቅቀው እና ለመዳኔም ምክንያት እነሱ ናቸው በዋናነት። በዚህ አጋጣሚ ያው ከፍተኛ ሰባት ተማሪ የነበሩትን በእኔ ምክንያት ብዙ የተሰቃዩትን ብዙ ደማቸው የፈሰሰ የተፈነከቱት በሙሉ ልክ እንደ ክርስቶስ ደም በተለይ ሞዴል የሆኑ መንታ እህትማማቾች ነበሩ፣ እጹና ሰላም የሚባሉ ሁሌም በምስክርነቴ ላይ አልረሳቸውም እና ከ9 እስከ 12 በጣም ይሰቃዩ ነበር። ግን እግዚአብሔር ይመስገን ስድን ወደ ጌታ ስመጣ ደግሞ እንደውም የደህንነት ትመማ የሚባል የመጽሐፍ ቅዱስ ትምህርት አስተማሪ የነበረች አንዷ። በኋላ ላይ ግን ለእነሱ ለእናታቸው እኔ ለመዳን ምክንያት ሆኛለሁ። እና ምንድን ነው በዋናነት ያው እንዳልከው ከፍተኛ ሰባት ትምህርት ቤት ነው ተወልጄ ያደግኩት። ሳምባ ነቀርሳ የሚባልበት አካባቢ ወይም ኳስ ሜዳ በጥቅሉ የኛው አካባቢ ጣሳ ሰፈር ትባላለች። ማለት በብዙ አርቲስቶች ስም የተሰየመ ጠላ ቤቶች ነበሩ። በጣም ብዙ የሚታወቅ በቃ አዲስ አበባ ውስጥ ከጫፍ እስከ ጫፍ ከአቃቂ ቃሊቲ፣ ከኮተቤ፣ ከየትም መጥቶ የማይጠጣ የለም። እኛ አካባቢ በቃ ከገጠራማ አካባቢ ብትል፣ ከሱሉልታ አካባቢም ብትል፣ በዚህ ከቡራዩም ብትል እኛ አካባቢ ነው በብዛት መጥተው የሚጠጡት የነበረው። እና ያው ሰፈራችን
የገበያ ቦታ ስለነበር ነው።
የጠላ ቤቶች።
ጠላ ቤቶች ለምንድን ነው ያ purpose እዛ አካባቢ ጠላ ቤት የሆነው ለምንድን ነው?
እንግዲህ ያው ሰው በዛ ነበር የሚተዳደረው በብዛት። የኔ እናትና አባቴ የሕክምና ባለሙያዎች ነበሩ። እናቴ ሳምባ ነቀርሳ፣ አባቴም እዛው ይሰሩ ነበር በህይወት እያሉ። እና እኛ አካባቢ ግን ሁሉም ቤተሰብ ብዙ ቤተሰቦችም አሉ። የሰፈሩ ሰው በሙሉ ምንድን ነው ከሰኞ እስከ እሑድ ጠላ አለ። ከዛኛም እንግዲህ እድሜያችን ለአቅመ ጉርምስና ሲደርስ ያው የ group ጸቡ አለ፣ ምኑ አለ።
ጉርምስና
እና በተለይ እኔ አሁን አንዳንድ ሰዎችን ማስረዳት እችላለሁ። መናፍቅ ምናምን እያልኩ ነበር ብዙ ሰው ማሳድደው። እና መናፍቅ ማለት በዚህ አጋጣሚ በክርስቶስ ትምህርት የማይኖር ነው። በክርስቶስ ትምህርት የሚኖሩትን ወጣቶች በአይኔ ማየት አልፈልግም ነበር። ምክንያቱም እንደ ሃይማኖት የሃይማኖት ካባ የለበሰ ሰው ነኝ። በቤተ እምነት ውስጥ በእናት ቤተ ክርስቲያን በቅዱስ አማኑኤል ቤተ ክርስቲያን ከሰንበት ትምህርት ቤት እስከ ዲቁና መንገድ ጀምሬ በመሀል ሞቴን በምጠባበቅበት ሰዓት ያው ጌታ ኢየሱስ ክርስቶስ ከድንግል ማርያም የተወለደው በድንገት ባላሰብኩበት ሰዓት ብዙ ቤተሰቦቼ ባጣሁበት ሰዓት ቅድም እንዳነሳው የከፍተኛ ሰባት ተማሪዎች በዚህ አጋጣሚ ብዙ ዋጋ ከፍለዋል። ሰባተኛ አማኑኤል ፓስተር ኤፍሬም በጣም ብዙ ጊዜ በጣም አሰቃያቸው ነበር ብዙዎቹ። ግን እኔ ወደ ጌታ መጥቼ በወሩ ነው በሁለት ወሩ ለኤፍሬም ወላጅ ሆኜ ሁሉ ሄጃለሁ ትምህርት ቤት እንደገና ማለት በእምነት ጉዳይ ሌላ challenge ተፈጥሮ። እና ያው ቅድም እንዳልከው ጩቤ ሳንጃ ምናምን ላልከው እኔ በመሰረቱ ጩቤ ትንሽዬ ጩቤ ምናምን ይዤ አላውቅም። ትልቅ ሳንጃ ነው የሚይዘው። ወንድማችን military ነበር፣ የደርግ ሻምበል ነበር እና አሁን በህይወት የለም። ብዙ ጊዜ የደርግ አሰልጣኞች ምናምን ወታደሮች አላቸው እና እኛ ቤት ስለማይጠፋ በቃ ያንን ይዘህ ነው በቃ ሁልጊዜ እንደ መሳሪያ ነው ይዘህ የምትዞረው።
ከህይወት ዘመንህ በጣም አንኳር ከሆኑ ነገሮች አንዱ ጌታን ያገኘህበት ነው። ግን ጌታን ከማግኘት በፊት በእናንተ ቤት የሚመለክ መንፈስ እንደነበረ በተለይ በውቃቢ ነገር ላይ ብዙ ጊዜ አንተም ስታነሳ ሰምቻለሁኝ። እንደው ተመልካቾች ምክንያቱም ከዚህ በፊት መስክረህ ሊሆን ይችላል፣ ግን አሁን የ social media ው ዘመን በጣም እየሰፋ ስለመጣ ያንተን የህይወት ተሞክሮ ምስክርነቶችን ሰዎች ሰምተው ስለማያውቁ እስቲ ይሄ በቤተሰብ የሚመለክ አምልኮ ይዘቱ ምንድን ነው? አሰራሩ እንዴት ነው? ይህንን ለተመልካች ብትገልጽ።
እንደው በዚህ አጋጣሚ መናገር የምፈልገው እኔ ያደግኩት በሰንበት ትምህርት ቤት ነው። እጅግ በጣም ማለት መጽሐፍ ቅዱስን እንድናውቅ ምክንያት ከሆነችን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኑኤል ቤተክርስቲያን ሰፈሬም እዛው አካባቢ ስለነበረ እንደውም አንድ ወቅት አንድ ዲያቆን ምን ብሎኛል፣ ኢቢኤስ ላይ እንኳን እንደዚህ አይሉም፣ ምስክርነት ሁሉ ነገር እውነት ነው አለኝ። ግን እቺ ያልካት ነገር አለኝ፣ ያቺን ዛሬም ደግሜ እላታለሁ። በዚህ አጋጣሚ አንተ ባታካትተውም ከዚህ ጋር ስለሚሄድ እኔ የመንፈሳዊ ቅናት ነበረኝ ከልጅነቴ። ለዛም ነው አማኑኤል ቤተክርስቲያን የወንድ መግቢያ የሴት መግቢያ አለ። በወንድ መግቢያ ሴቶች ከገቡ አስጠነቅቃለሁ። በሴት መግቢያ ወንድ ከገባ በፍልጥ እማታለሁ። እንደገና ቤተክርስቲያንን ለማርከስ ለምሳሌ ያህል አንድ ቄስ ጠጥቶ ልክ ዛሬ ነቢያት ሐሰተኛ ነቢያት ብዬ እንዲህ fight እንደምገልጠው ያኔም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም አማኑኤል ቤተክርስቲያን ከቄሶች ጋር ጸብ ነበር።
ምን እያልክ?
ምንድን ነው መሰለ፣ ለምሳሌ ያህል አማኑኤል ቤተክርስቲያን ሰዓታት በሚታደርበት ሰዓት ጠጥቶ የሚገቡ ቄሶች አሉ። ጠጥተው ከነጫማቸው ቤተ መቅደስ ከገቡ አለቃቸው። ምንድን ነው የማደርገው? በተኙበት ሰዓት ጫማቸውን እፈታና አፍንጫቸው ላይ ሁሉ አደርጋለሁ ምናምን። እና አንዳንዶቹ ይሄ ቅር አሰኝ። Even እኛ አባት አሁን ስማቸውን አልጠራም፣ የኔን ታሪክ ተናገርክ፣ እግዚአብሔር ይባርክ በመቆየት ነው። ይኸው እኔም ያን ከዛ ትምህርት ተምሬ አስም በሽተኛ ነኝ፣ እግዚአብሔር ይባርክ፣ ልጆቼ ይነግሩኛል፣ ዳዊትዬ በጣም ነው የምወድ፣ ሲያሳልሙኝም እሳልማለሁ እሳቸው። ለምን አንዳንድ ጊዜ ስህተቱን አምኖ የሚመለስ እንዲህ ብለህ ሁሉ ተናግረሃል አሉ፣ እግዚአብሔር ይባርክ።
እንዲህ ብለውኛል እኚህ ቄስ። ሌላው ልጅ ግን ምን አለ? እንዲህ ማለትህን በጣም ጠልቼዋለሁ አለ።
የሃይማኖት ቅናት ስላለበት የእምነት ቅናት አለ።
ያ ነው ያኔ ዛሬ ዳግም ተወልደህ እውነቱ ገብቶ ገባ፣ የእግዚአብሔር አባትነት፣ የእግዚአብሔር ፍቅሩ፣ የእግዚአብሔር ምሕረቱ ገብቶ ውንብድና ትናንትና ባልገባን ሰዓት እንኳን ገብቷል። እንዲህ አይነት ነገር ሲደረግ እዛም ላይ
Strong ነበር።
በጣም ይህ ሴት የሚተናኮስ የሆነ መቃብር ቤት አካባቢ እንዲህ ሲያደርጉ ምናምን ያውቃሉ። አሁን በጋሻው እግዚአብሔር ይባርከው፣ I think አውሮፓ ነው ያለው፣ በጣም የተባረከ ደግሞ ካሱ አሁን አይሱዙ ሹፌር ነው፣ ዲያቆን ነበር። በጣም የሚገርፈን ማታምናም ግን በአንድ ወቅት በ group ጸብ ሁሉ ተጣላን በቤተ ክርስቲያን። ምክንያቱም 16 ኪዳነ ምሕረት በምናስቀድስበት ሰዓት መጥፎ መጥፎ ነገር ማየት አንፈልግም። በቃ በባዶ እግሬ ነው ማስቀድሰው፣ ግን የሆነ ነውር ነገር ማየት አልፈልግም እዛ።
በዛም እምነት ሆነ ሃይማኖት ቀና።
እዛም አዎ። ወደዚህ ስመጣ ግን
ባህታዊ ገብረ መስቀል ነው።
አዎ ልክ ነህ። ወደ እሱ ልመጣልህ ነው። በወቅቱ ምንድን ነው እናቴ ጠቋር የሚባል ውቃቢ እንትን ይላት ነበር። አንድ አባት ደግሞ ነበሩ። እነሱ ያው የሌላ ሰው ስለሆኑ ቄስም ቢሆኑ የእሳቸው ሚስትም ደግሞ እንደዚሁ ነበረባቸው እና እሳቸው ጋር መስከረም ላይ ቂንጬ እንበላለን። ይሄ እንደገና 3 ቀን ምናምን ጠዋት ጠዋት ይሄ ፌጦ ፌጦም ዛሬ ለኮሮና መድኃኒት ነው by the way። ያኔ ግን spirit ኡ ያዝ ነበር። መስከረም ላይ ምናምን ላይ በባዶ ሆድ አትብላ ምናምን ይደረጋል እና እውነተኛ አምልኮ ነው የሚመስልህ። ማለት ይሄንን ኦርቶዶክስ ቤተክርስቲያን፣ ፕሮቴስታንቱ፣ ካቶሊኩ፣ ሙስሊሙ አያዝም። ነገር ግን ሰዎች system ኡን ከቤተ ክርስቲያን ስለሰረቀ ምን ያደርግ ነበር? አሁን የእናቴ ጾመኛ ነው ጿሚ ነው የሚባል በቃ የቤተ መንግስቱ ምናምን እየተባለ እንደ ንጉስ የሚታይ ነው የጠቋር፣ እግዚአብሔር ይገስጸው።
እንደ ሁለት አይነት መንፈስ አለ። አንድ የሙስሊም መንፈስ አለ፣ አንደኛው ደግሞ የክርስቲያን
ምንድን ነው መሰለ እንደሱ አይደለም ታዴ። አዎ ለምሳሌ ያህል አንዴ ታስታውስ እንደሆን 90 ዓመተ ምህረት ወደ ጌታ እንደመጣው እኔ የወሎ ከራማ ሁሴን አባጃሌ ነኝ ምናምን ብሎ እንደውም ያኔ በጌታም አልበረታው የእህቴን ልጆች ሊወስዱብኝ የሙት ልጆች ሊነጥቁኝ ሲሉ ያው already ሄደው ተመልሰው መጥተዋል። ዛሬ አግብተዋል፣ እግዚአብሔር ይመስገን። ከዛ ለአምላክ ለእግዚአብሔር ስገድ ተብሎ ተጽፏል ብዬ እሱን መንጠልጥሎን አወጣሁት እና ሰው ሁሉ ይሞታል፣ በቃ ይሄ ልጅ አለቀለት ተባለ። ምክንያቱም ያ ሰውዬ ኮምቦልቻ ውስጥ ታስታውሳለህ፣ ወሎ ውስጥ የታወቀ በቲቪ ሁሉ ምናምን የታየ ነው። እዚህ ጋር ግን እኔ ጋር ሲመጣ ተዋረደ። በቃ ይህንን እግዚአብሔር አዋረደው እንጂ በእኔ ትቢት ወይኔ ማለት እንደውም በአንድ ወቅት ምን ተባለ፣ ለአምላኬ ለእግዚአብሔር ስገድ ተብሎ ተጽፏል ብዬ ከተማታው በኋላ ዳዊት እና አንዳንድ የሚያው በአገልጋዩም ጉዳይ እንዳልኩ 2004ም ሌላው አገልጋይ አይ እሱ እኮ እጁ አልተጠመቀም ሁሉ ብለው አሉኝ። እና ምንድን ነው ወደ ራሳችን ስንመለስ ጠቋር፣ ሻንቆ፣ አዳልሞቴ፣ ብር አለንጋ፣ ወፋ ብኮ፣ ጊፍቲ ጎለሌ ምናምን የሚባሉት በሙሉ ልክ በ military ቤት 10 አለቃ፣ 50 አለቃ፣ 100 አለቃ፣ ሻምበል፣ ሻለቃ ምናምን እያልክ ኮሎኔል፣ ጀነራል እንደምትለው እንደዛ ማድረግ አላቸው።
አለቆች ኃይላትና
እንደሚባለው እነ ወፋ ምናምን እንደ ጀነራል ናቸው። አስታውስ እንደሆነ እንደውም እኔ በጣም አንዳንድ ጊዜ ሳስበው በጣም ይገርመኛል። አሁን እግዚአብሔር ብርታቱን ጸጋውን ስለሰጠኝ እንጂ ማውራት ሁሉ እኮ አልችልም ነበር። ታስታውሳለህ? Interview እንኳን ሳደርግ አለቅስ ነበር በጣም። ዛሬ ላይ ግን እንደውም አንዳንዴ ትዝ ይለኛል ዝናው ደነቀ ጋዜጣው ላይ ያሰገደኝን አሰገድኩት የሚል አውጥቶ የጫማ ቁጥሬን አሳየው ስል አንድ ወንጌል አለ ነበልባል የሚባል ታስታውሰዋለህ? ባህር ዳር እግዚአብሔር ይባርከው። በጣም እዚህ አዲስ አበባ እየመጣው በጣም ወንጌል የሚያገለግል የነበረ በጣም እግዚአብሔር የባረከው እና እሱ ምን አለ፣ እንደውም የጫማ ቁጥርህን የማየትም ስልጣን የለውም አለኝ። Wow! ከዛ ወዲህ የወንጌል እንትኔ በጣም high ሆነ። ምንድን ነው እናቴ ላይ የሚጠቀመው spirit ብዙዎቹን ጨረሰ። ምክንያቱም እናቴ እኔ እንዳልኩ የቤተ ክርስቲያን ቀናዊነት ስለነበረኝ ባህታዊ ገብረ መስቀል በመጡ ሰዓት ምንድን ነው የተደረገው? በየቤቱ ጨሌ አውጡና ጣሉ ምናምን ተባለ። ባህታዊ ገብረ መስቀል ግን በወቅቱ ምንድን ነው ያደረገው? ይሄንን ስናገር በታላቅ ድፍረት ደስ ብሎኝ ምንም ሳልፈራ እግሩን አጥብ ነበር። ሁልጊዜም በዚህ አጋጣሚ ሳላመሰግናቸውም አልፎ አቶ ፈቃዱ ወልዴ እሳቸው ቤት ነው ተድሬም ስወጣ በወቅቱ በጣም በቃ ማለት የዳንኩትም በዛ ቤት ውስጥ በነበረ ልጅ ነው። የሚገርም ከ1 እስከ 16 ጾም ጸሎት ላይ ሁሉ በባዶ እግር እንዴት ትሆናለህ ብለው ካልሲ የሚያመጡልኝ ነበሩ እና እሳቸው ቤት ይመጡ ነበር ባህታዊ ገብረ መስቀል እና እኔና መስዬ አሁን እንግሊዝ ሀገር ነው ያለችው፣ እሷ አንድ እግር እኔ አንድ እግር እናጥባለን በቃ መስሎን ማለት ነው። ከዛ ምን መፈጠር ተጀመረ? እኛ ሰፈር እንቅስቃሴ ተጀመረ። እሳቸው ታስታውስ እንደሆነ እንትን ፊቼ የሚባል ሀገር ሄደው ኦፋ የሚባል እዛ ትልቅ እንትን ነበረው።
እና እሱ ቤተ ክርስቲያን የሚረዳ ነው አሞርዬ ምናምን ምናምን ብለው እሱን መርዳት አለባችሁ ምናምን ሲሉ የእኛ group ለሁለት ተከፈለ። በወቅቱ እናቴ ጨሌውን የት ነው የጣለችው? ዮሐንስ ቤተ ክርስቲያን ጸበል አካባቢ ምናምን ተጣለ። ግን እንደዛ አይደለም። ሰው በጌታ በኢየሱስ ክርስቶስ አምኖ ሲድን ብቻ ነው ድል የሚነሳው። ብዙዎቹን እኛ አሁን ታስታውስ እንደሆነ በየሀገሩም ስንሄድ በመጀመሪያ ደረጃ ቤታችን ጨሌ ያለ ካሉ አምጥተን ንስሐ አስገብተን እንዲቃጠል ነው የምናደርገው። ታስታውስ እንደሆን ከዛ በኋላ እኮ እኔ ወደ ጌታ መጥቼ እኮ እየተማርኩ ደህንነት ትምህርት እየተማርኩ spirit ኡ ነበር ቤት ውስጥ። ቀጠና 2 ሙሉ ወንጌል በወንጌላዊ ታሪኩ ቴዎድሮስ ሲያገለግል ነው ለመጨረሻ ጊዜ spirit ኡ የወደቀው። እስከ ሞት ድረስ ሁሉ አድርሶኝ ነበር። ከዛ በፊት አሁን ወደ መጣንበት ወደ ጠየቀኝ ጥያቄ ስመጣ ወንድሜ ታሞ የመጨረሻ ደረጃ ላይ ሲደረስ እኔና እህቴ ምንም አታውቅም። አንድ ዘመድ አለችን ጨርቆስ፣ ከእሷ ጋር ተያይዘን የት ሄድን? ድሪባ የሚባል እዚህ አዲሱ ገበያ አልፈ በጣም ታዋቂ ሰዎች የሚመጡበት በጣም ብዙ ሰው። ግን የሚገርምህ አጋንንት ቦታ ላይ ሰው ያፍራል። አሁን ጫትም ስንገዛ ድሮ ትዝ ይላል ደበቅ እናደርጋለን። የሚያሳፍር ነገር ስለሆነ ተደብቃለን። እዛም ቦታ ላይ እንደሚያሳፍር ስለሚያውቁ ብዙ ሀብታሞች ያያሉ እና በጣም ብዙ ሺህ ህዝብ ነው ያለው። ቤተ ክርስቲያን የለም እንደዚህ እዛ እና ደነገጥኩ። በቃ በጣም ብዙ ሰው። ከዛ ሁለት ሰዎች ተጠሩና እኔ ሶስተኛ ተጠራ። ከናሙጫ ምናምን ብሎ በአማርኛ እየተተረጎመ በመስኮት እናታችሁ ነች እናንተን የገደለቻችሁ፣ እናታችሁ ነች እናንተን የጨረሰቻችሁ ምናምን ብሎ እናቴ እኮ ወደ ጌታ ነው የሄደችው። ይህንን በኋላ ነው የምነግርህ። በኋላ ላይ በጣም እናቴ ላይ እኔ ደግሞ እናቴን በጣም በማውቃት ሰዓት ለወንድ መጨረሻ ነኝ። እናቴን በቃ ይሄ የመተዛዘል የመላፋት እዛ ስሜት ውስጥ እያለሁ ነው እናቴን ያጣኋት። በጣም ሆድ ባሰኝ። ግን ወንድሜን ማትረፍ ስለነበረብኝ የሚተርፍ መስሎኝ መርዝም ጠጥተህ ይተርፋል ብትል ወንድሜ ባተርፈው ደስ ይለኝ ነበር። ለምን የሙት ልጆች ናቸው ብሎ በረሃ ተቃጥሎ እኛን አኑሮናል። እንደውም ትልቁን እንትን ያካፈለኝ እሱ ነው። በተለይ መስጠትን ነገር ካለው ነገር ላይ እኛንም እያስተዳደረ የሞት ልጆች እያስተዳደረ የሰፈር ሰው ድሃ ምናምን ዶሮ ምን ከሄደበት ሀገር የማይሰጣቸው የማያደርግላቸው ነገር የለም ወንድሜ። እና ይሄ ወንድሜ ቤት ውስጥ ተኝቷል፣ ሆዱ ተነፍቶ ቀይ ጥለት ልበሱ እንደዚህ እንደዚህ ጨሌ አምጡ ተብሎ ኮርቻ ተራ ሄደን እንደገና ጨሌ ፈልገን አመጣን። ጨሌውን ደርድረን ነው ያደረገው። ቀይ ጥለት ቀሚሱን ምኑ ጀበና
ብዙ ጊዜ በሴት ነበር የሚያደርገው እኮ እንዲህ አይነት ነገር።
በደንብ ለበስኩ። በቃ እኔ ለብሼ እንትኑን ይሄ ማንገቻ የሚባለውን ቀይ ጥለት ሙሉ ቀይ ጥለት ነበር። እንደውም በኋላ አዲስ ከተማና ቀጠናው ለሙሉ ወንጌል ነው ያቃጠሉት። እና ከዛ በኋላ በቃ ለበስኩ። ይሄ ታላቅ ታላቅ ወንድሜ ተደሰተ። በቃ እኛም ወንድማችን የሚድን መሰለን። የባሰ ወንድማችን ህመሙ እየጨመረ መጣ። የሚገርምህ ህመሙ በጣም እየጨመረ መጣ። ከዛ እግዚአብሔር ይባርካቸው የሳባ ነቀርሳ ሆስፒታል ሰራተኞች እህታችንም እናታችንም አባታችንም እዛ ይሰሩ ስለነበረ ተሰብስበው መጡ። ዶክተሮች፣ ነርሶች፣ ምናምኖች የሕክምና ባለሙያዎች ሲመጡ ሲያዩት ከባድ ችግር ላይ ነው ያለው፣ ከባድ ስቃይ ላይ ነው ያለው። አሁን ቢሞት ማን ነው ይሄንን ሰው ሊያስተካክል የሚል? በአስቸኳይ አምቡላንስ መጣ። እንጦጦ ሳባ ነቀርሳ ገባ። እዛ በገባ በ10 ቀኑ ይሁን በ12 ቀኑ ህይወቱ አለፈ። ህዳር 3 አካባቢ ይመስለኛል። እና ከዛ በኋላ በቃ ተስፋ ቆረጥኩ። የመጨረሻ በቃ በጣም ተስፋ ቆረጥኩ። የታላቅ የታላቅ ታክሲ ይሰራል፣ ይጠጣል፣ ቤት ውስጥ ጸብ ነው። በቃ ህዳር፣ ታህሳስ፣ ጥር አካባቢ የካቲት ወር ላይ የመጨረሻ በቃ ወንድሜ ላጠፋ ልጨርስ። እንግዲህ ተመልከት፣ የውቃቢ መጨረሻ የአውሊያ የሚባለው ይሄ ስሙን በተለያየ መንገድ ቀይሮ የመጣ አጋንንት የመጨረሻው ምንድን ነው? ማስተራረድ። ጎሚስታ ሳንጃ ስዬ ወንድሜን ያ ሳንጃ የሚይዘው ሳንጃ አለ አይደል? በቃ ቢወጋውም አይገለውም ብዬ እኔንም እሱንም እሱን አርጄ ራሴን ለመጨረስ ሳንጃ ስዬ አርብ ቀን ሰጥቻለሁ ሳንጃውን። ቅዳሜ ምሽት የካቲት 28 የወጣቶች ፕሮግራም ነው። እስኪ ወንጌል እንስማ አለኝ። በወቅቱ ደግሞ ወንጌል ሁሉ ቦታ ሚካኤል ቤተክርስቲያንም አማኑኤልም እንሄዳለን ከዚህ ከሞገስ ጋር። እዚህ አዲስ ከተማ ወንጌል ለወጣቶች ይሰበካል ተብሏል። Church ነው ቢለኝ ጌታ ልትቀበል ነው ቢለኝ አልገባም። በጥበብ ይዞ ይመጣ። ሁለተኛ ወንበር ላይ ነው የተቀመጥኩት። እንዴት ልውጣ? እንደዚህ እያየው ወደኋላ ብዞር እንዲህ ብዞር ሰው በዚህ አጋጣሚ ለቅዱሳን በተለይ አዲስ ነፍሳት ሲያዩ የሚያዩ ሰዎች በጣም መሰናክል። እኔ እንደዚህ ባልኩ ቁጥር ሰው ተነስቶ እንዲህ ሲል በቃ ሊያስገድሉኝ ነው ወይን ይላል።
በቃ መታሰር ነው ይለኛል ሴጣን። በቃ መሞት ነው ሲለኝ መድረክ ላይ ደግሞ መልእክት ይመጣል። ጸጥ በሉ፣ አንድ ሰው አለ፣ እናት አባት፣ እህት ወንድም የሞተ ሳንጃ ስልህ የመጣ ወንድምህንም ልታርድ ራስህንም ልታጠፋ ወንድምህ በቅርብ ቀን ሞቷል፣ እባክህ ውጣ። ልወጣ ነው። አንዱ እጁን ሲያነሳ አንተንም ጌታ ይፈልግሃል፣ ቁጭ በል፣ ይሄ መልእክት ያንተ አይደለም ተባለ። እሺ በቃ ይሄ ቀጥተኛ የሆነ እግዚአብሔር ከሰማይ መልእክቱ አልገባኝም። አጠገቤ ሞገስ አለ፣ ሞገስን አልለቀውም። አሁን ተዋረድኩ፣ ሰይጣንም ተዋረድክ ይለኛል። በቃ የሆነ ነገር በቃ እንደሆነ ነገር ሆንኩ። በኋላ ላይ ሳላውቀው ከአውቶቢስ ፊት ያለው ይመስለኛል እና ህዝብ ከኋላ ብዙ ሰው እንዳለ አላውቅም። እነ ወንጌላዊ ጀንበር በጣም በጣም የሚገርም ወንድም አሁን ካናዳ ነው ያለው፣ እግዚአብሔር ይባርከው። ወንጌላዊ ጌታቸው ምናምን ልክ ብቻ ሳላውቀው የመጨረሻ ጥያቄ ልጠይቅህ፣ ያለ እናት ያለ አባት ያሳደገኝ ወንድሜ ሞቷል። ከዚህ በኋላ ህይወት ምንድን ነው ብለህ አርብ ሰዓቷን ሳትቀር ምሽት 1 ሰዓት ላይ ሳንጃ ስለህ ሰጥተህ የመጣ አካባቢህ እንዲህ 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 አይነት ቦታ ላይ ጎሚስታው የጓደኛ ቤተሰቦች ነው። እውነትም ጓደኛ ነው፣ ኤፍሬም ይባላል። አላወኩም። ብቻ መድረክ ላይ ተገኘ። መድረክ ላይ ስልህ ሰው ጌታን ሲቀበል እዚህ ጋር ነው የሚቆመው አይደል? እኔ እዚህ ላይ ነው የወጣሁት። የሆነ የሚነድ እሳት ከላይ ላይ ሲሄድ ታየኝ፣ ተጸለየልኝ፣ ገባው። ከዛ በኋላ ነው የንስሐ ጥሪ ለሌሎች የተጠራው። ከዛስ ወንጌላዊ ጀንበርና ወንጌላዊ ጌታቸው ተቀበሉኝ። ከዛስ እነ ንጹህነ ሰላም አገኙኝ። እነዚህ ያልኩ ልጆች በቃ ያም መጥቶ በደስታ ያለቅሳል። ያም ደነገጥኩ፣ አላመንኩም። ልክ ከዛ ግቢ ስወጣ ከ09 የጀመርኩ እስከ ሰፈር የታምራት ኃይሌ መዝሙር ስላወጣኸኝ ተራራ እያፏጨሁ ስላሳለፍከኝ መከራ በፊትም የምንሰማው ነበር። ጋሽ ፈራው ይባላሉ ሰፈራችን በጣም ያሰሙን ነበር እና ዛሬ ወደ ጌታ ሄደዋል እና በጣም በቃ እሱን እየዘመርኩ ወደ ቤት መጣሁ። ከዛ በኋላ እነ ተቋርነ ሻንቆ ድራሻቸው ጠፋ። ግን የሚገርምህ ነበር የደህንነት ትምህርት እየወሰድኩኝ ተጽዕኖ ነበረ፣ ውጊያ ነበረ።
ተጽዕኖ አለ፣
ከዛ በኋላስ ለግንቦት 8 ነው ምናምን ግንቦት 1 spirit ወጥቶ ግንቦት 8 ለምስክርነት ሊሄድ ስል ሰውነቴ በሙሉ paralyzed ሆነ። ታስታውሳለህ? ሰምተሃል? Paralyzed ሆነ። ኤፍሬም ይባላል ታናሽ ወንድሜ፣ church መሄድ አልፈለገም በወቅቱ። አሁን እግዚአብሔር ይመስገን እሱም በጌታ ነው። ተሸክሞኝ መሳለሚያ 18 ታክሲ ድረስ ብታምንም ባታምንም እላይ ላይ እያስቀመጠኝ ማለት ነው። ያንን እንትን የቀረውን spirit ኡን ይዤ ምስክርነት ስለነበረ ሄድኩኝ። ልክ 18 ወደ ጦር ኃይሎች በእግር ነው። በእግር ሲሄድ ቆመ፣ ጤነኛ ሆንኩ። ልክ ወንጌል ስመሰክር አንድ እናት ዛሬ ወደ ጌታ ሄደዋል፣ እግዚአብሔር ይባርካቸው። ከመሿለኪያ ድረስ እየመጡ ለእናቴ ለካ ወንጌል መስክረውላት ጌታን አግኝታለች። ለዚህ ነው በየውቃቢ ቤቱ በየአውላ ቤቱ ስንሄድ እናታችሁ የሰራችላችሁ ስራ ይባላል። ለካ እናቴን እዛ እንደማ ሲኦል እንደሌለች አውቆ ይበሳጫል ሰይጣን። እና ያኔ ገባኝ፣ እግዚአብሔርን የበለጠ አመሰገንኩ፣ ምስክርነቴንም ሰጠው። ቀጠና 2 ሙሉ ወንጌል ማለት ነው።
እንዴ ብዬ በጣም ጌታ ኢየሱስ ክርስቶስ ይባርክ። ዴቭ በጣም እግር ኳስ ትወዳለህ እና ብዙ ጊዜ የሚያናድድ ዋንጫ የማይበላ ክለብ ነው የሚደግፈው እና እንደዚህ ቶሎ ነው የሚናደደው እና ምን በወጣውና ነው የሚደግመው ይላል።
ታስታውሳለህ? እዛ ጋርና እዚህ ጋር ቁጭ ብለን እኮ አንዳንድ ክርስቲያኖችን ያለ ሲደንሱ አንዳንዴ እኛም ሰዓት ሊለን ይችላል። እና ያው ኳስ
የተነሱ እጅ ወደ ላይ አብረህ አምልኮ ታቀርባለህ።
በኢየሱስ ስም እንደዛ እንደዛ ሳይሆን ያው
እግር ኳስ ማለት ጥበቡን ብቻ ካየ ነው ጥሩ ነው ማለት የሰው ልጅ ከእጁ ይልቅ በእግሩ አንዲት ኳስ እንዴት ሲጫወት ማሳየት
ጥበብ ደግሞ ጥበብን ደግሞ በኢትዮጵያ ክለቦች ላይ ካየ እውነት ለመናገር እንደ ኢትዮጵያ ቡና
እንግዲህ ይሄንን ውጤት ከሌለው ምን ዋጋ አለው?
ይሄ እውነት ነው። ግድ የለም።
የኳስ አዎ፣ አይደለም።
ይሄን ኳስ አዋቂዎች ይተንትኑት።
አሁን ጊዮርጊስ የሚገርም ስመጥር ቡድን ነው። ሁል ቀን ዋንጫ እንደበላ ነው እና ጊዮርጊስ ሲባል ዋንጫ ነው የሚባለው እና ደግሞ እናንተ ሽማግሌ ናችሁ ትላላችሁ አይደል?
ጠልዞ የሚያገባ
አይደለ ሼባው ነው የምትሉት፣ ግን እነሱም 43 ዓመታቸው ነው። በ40 ዓመቷ ጩጬ ነኝ ማለቷ ይሏቸዋል። የሮቦት አርት ሚኒስትሪ ታሪክ ተነግሮ አያልቅም። በጣም በርካታ ነገሮችን አሳልፈናል። በተለይ በአገልግሎታችን ያለፍናቸው ብዙ ነገሮች አሉ። ነገር ግን በኢትዮጵያ ውስጥ እንደ ትልቅ በማህበረሰብ ድንጋጌ ውስጥ እንደ ጸያፍ የሚታዩ አንዳንድ ወሳኝ የሆኑ ነገር ግን ሰው የሚያፍራቸውን ነገሮች እንኳን አንከባለን ስንሰራ ለዚህ ስራ ግን ፈቃደኝነታቸውን የገለጹልን ሰዎች አሉ። ከነዚህም መካከል ወንድማችን ሄኖክ ዳንኤል እና ዳዊት ወልደ ዮሐንስ በወቅቱ ታስታውሳላችሁ፣ ምዝብር ህሊና ነው አይደል የሚለው? ምዝብር ህሊና የሚለው ፊልም ላይ የግብረ ሰዶማውያን ገጸ ባህሪ ወክለው ነበር የሚጫወቱት። ልብ በሉ እንግዲህ አሁን ህዝባችን ሲያዩ ምንድን ነው ያ ፊልም በነገራችን ላይ በቅርቡ እንደገና እንትን አድርገን እንለቀዋለን እና እነዚህ እንግዲህ ትዳር ያላቸው የልጆች አባት ናቸው እና ራሳቸውን ግን ለዚህ ministry ለዚህ አገልግሎት ሰው ይዳን ብለው የማይገባቸውን character እንኳን ተጫውቷል አይደለ? አንተ ወንድ አፍቃሪ የሆነ ነው የምትሰራው፣ አንተ ደግሞ ደፋሪ የሆነ ነው የሰራው አይደለ? ምዝብር ህሊና ላይ። እና በእውነት እኔ አሁንም ቢሆን እግዚአብሔርን አመሰግናለሁ።
የሚገርም ዳዊት፣ ይሄ ምዝምር ህሊና እንደወጣ ማለት ነው እኔ በወቅቱ የሰራ ነው በጣም በጣም ትልቅ ፊልም እንደሆነ አስቤያለሁም፣ ግን እንደ አገልግሎት ነበር ነው ያሰብኩት። ፊልሙ ከወጣ በኋላ ግን ያየሁት ነገር አንዳንድ የሚያስደነግጥ ነው። በቃ የምሰማው ነገር ማለት ነው። በቃ እግዚአብሔር ይቀጣል፣ እግዚአብሔር ይወርድብሃል። እንዴት ሰው ይለኛል፣ እንዴት አንተ እንዴት እንደዚህ gay ሆነ ትሰራለህ? ያማ አይምሮ አለ። ይሄ እኮ ሆሊውድ ላይ እኮ ተከፍሎት የማይሰራ እኮ ማንም ሰው አይሰራም። Gay ሆኖ ሆሊውድ ላይ ቢከፈለው ያንን ፊልም ሊሰራ በዛን ወቅት ነው የማወራው፣ በዛን ወቅት ነው የማወራው። አይሰራውም እኮ። እንዴት ምን አስበ ነው? ምን አስባችሁ ነው? የዛኔ torture ነው በቃ ያደረጉኝ። እና ግን በጣም የገረመኝ ነገር የምናገለግለው እግዚአብሔር ነው። ቅንነት ነበረ፣ በጣም መተሳሰብ ነበረ።
አሁንም አለ።
አሁንም አለ። ግን ምኑን ላወራ ፈልጌ ነው፣ በቅንነት ስለተሰራ ፊልሙ እግዚአብሔር ይመስገን ሚስቶች አግብተን፣ ሚስት አግብቼ ልጆች ወልጄ ከእግዚአብሔር ካሰበው ሰው ካሰበው በተቃራኒው ነው እየኖርን ያለ ነው። እና እግዚአብሔር ስላገለገልን እግዚአብሔር ማልጣለንም ለሰዎችም አንደበትም አሳልፎ አልሰጠንም። እና በጣም ብዙ ስለ ልቦናን ትንሽ የሚያጠቃ ነገሮች አንዳንድ ነገሮች ደርሰውብኛል።
እንደዚህ በፍቅር የተነሳሳ ልብ ያላቸውን ሰዎች እግዚአብሔር ለሮቦት አርት ሚኒስትሪ ስለሰጠና በእውነት እግዚአብሔር ይባርካችሁ። ሄኒ ዛሬም ደግሜ ይባርካለሁ። ዴቭ አሁንም ረጅም እድሜ ይስጣችሁ፣ እግዚአብሔር ይባርካችሁ። ወንድማችን ምስክርንም እግዚአብሔር ይባርከው። ሌሎችም በዚህ ministry ውስጥ የሚያገለግሉትን ከሀገር ውጭም ያሉ በሀገር ውስጥም ያሉ በተለያየ ስራ ዘርፍ ቀይረው የሚሄዱ አሉ። እግዚአብሔር ይባርካቸው እላለሁ። እግዚአብሔር አሁንም አብዝቶ ይባርከ። ይህንን ፊልም የምትከታተሉ ቅዱሳኖች እንግዲህ በሚቀጥለው ደግሞ የሌሎችንም ምስክርነቶች ይዘን እንቀርባለን። ኢየሱስ ክርስቶስ ከየት እንዳነሳው ከየት እንዳደረሰ በዳዊት ሕይወት ተምራችኋልና ጌታ ኢየሱስ ክርስቶስ ይባርካችሁ። ተባረኩ።
እግሮቼም ጸኑልኝ እንደ ዋላ እግር ምስጋና ረዳት ሆነኸኛል አምላኬ ክብር ምስጋና ልሰዋ የምስጋና መስዋዕት ሆነ አይቻለሁ